ሽልኝ አልነሳም።
እትዬ እባክዎትን። ቆይ ምንድን ነው ጉዱ? እንዴ እትዬ ምን አድርገውኝ ነው ይቅርታ ማደርግልዎት?
እባክሽን ሀኒዬ፣ ለበደልኩሽ ነገር በሙሉ ይቅርታ አድርጊልኝ።
እሺ እትዬ ይቅርታ አድርጌልዎታለሁ።
አመሰግናለሁ የኔ ቆንጆ።
ማለት እኔን? አዎ፣ ከዛ ሁሉ የመጣሁት እሱን ለማግኘት ነው።
ሰውዬ ሙድ ትይዛለህ እንዴ? ይሄ እኮ ተምቹ ነው።
አዎ፣ አገኘው አገኘው ማለት ነው። ሰውዬ
ምን እያደረክ ነው?
ይኸውልህ ከዛ ሁሉ ጆሮ ጆሮ አምልጥ አምልጥ ጆሮ አምልጥ።
ወይዘሮ ሜላት እንግዲህ በስተመጨረሻም ለእርግብ የሚያምር ትልቅ ሱቅ ከፈተችላት፣ surprise ም አደረገቻት። ተምቹ በስተመጨረሻም አጎቱ ጋር ተገናኘ። ሀንቾ ስለ አባቷ ተናገረች። ምክንያቱም አባዬ እባክህን አሁን ስለ ፎቶውና ስለ መስቀሉ እርግፍ አድርገኸው እንድተው እፈልጋለሁ። መስቀሉና እንዲሁም ደግሞ ፎቶዬ ስለጠፋ እኔ ደስ ብሎኛል። ምክንያቱም እሱን እያየሁኝ እኔ በብዙ ነገሮች ውስጥ እጨናነቅ ነበረ። አንተ ትክክለኛ አባቴ እንድትሆን ነው የምፈልገው። ስለዚህ ስለሌለው ነገር መጨነቅም መፈለግም አያስፈልገንም እና ይህን ነገር ሙሉ በሙሉ እንድተወው እፈልጋለሁ በማለትም ጠይቀዋለች። ኖላዊ እንግዲህ እንዴት ሊሆን ይችላል? እኔ እና አንቺ መቼም ቢሆን አንለያይም፣ ግን ደግሞ ትክክለኛ ቤተሰቦችሽን የግድ ማግኘት አለብሽ በማለትም ተናግሯል። ሌላው ወይዘሮ ሜላት ስለ ኖላዊ የሕክምና ጉዳይ እንግዲህ የስራ ኃላፊዋን ማለት ነው ከስራዋ የምሰራ ከድርጅቷ የምሰራዋን ሂጅና አጣሪ በማለት ያለውን ነገር እንድታጣራ አድርጋለች። እሱንም አጣርታ ደርሳበታለች። ስለዚህ ሀንቾ ምንም አይነት ጥፋት እንደሌለባች እንዲሁም ደግሞ የሕክምናው ባለሙያዎች ወይንም ደግሞ የሕክምናው ዋና ድርጅት ማለት ነው የሐኪም ቤቱ እንትን እነሱ ናቸው ያሳሳቱት። ስለዚህ ከዚህ በፊት የተሳሳተውን ትክክለኛ የሕክምና ወጪ 400,000 ብር ነው። ከዚያ በላይ ግን 400,000 ብር የተጨመረው እንደዚሁ በስህተት ነው። ስለዚህ የተጭበረበረውን ብር ተመልሶ ወደ ድርጅቱ እንዲመለስ አድርጊያለሁ በማለት ለወይዘሮ ሜላት ተናግራለች። ወይዘሮ ሜላት እጅግ በጣም ነበር የደነገጠችው ሀንቾን ያለምንም ጥፋቷ እንደዚያ ሳደርጋት በማለት እኔ እኮ ኧረ ምንድን ጉድ ነኝ በማለት ስለ ራሷም እንግዲህ እየተበሳጨች ትገኛለች። በስተመጨረሻም ሀንቾ ከሰላም ጋር ወደነ ወይዘሮ ሜላት ቤት በመጣችበት ሰዓት ይቅርታ ጠይቃታለች። ወይዘሮ ሜላት ከሀንቾ እግር ላይ ወደቅ ብላ ይቅርታ አድርጊልኝ፣ ሳላቅ ነበር አንቺን ብዙ ነገር ስናገርሽ የነበረው፣ ስለዚህ ስለ አባትሽ የሕክምና ጉዳይ አንቺ ትክክል ነሽ በማለት እንግዲህ ያለውን ነገር ተናግራለች። ሀንቾም እናንተ ለእኔ ብዙ ነገር አድርጋችሁልኛል እና ይቅርታሽንም ተቀብያለሁኝ፣ ስለ ሁሉም ነገርም አመሰግናለሁ በማለት እንግዲህ ወይዘሮ ሜላትንም አመስግናለች። እጅግ በጣምም ወይዘሮ ሜላት ደስ ብሏታል። ምክንያቱም ሀንቾና እንዲሁም ደግሞ ሰላምዬ አሁን ላይ ትምህርት ጀምረዋል። ሁለታቸው አብረው እየሄዱ ነው። በተለይ ሰላምዬ ልጇም ትምህርት በመጀመሯ እጅግ በጣም ደስተኛ ሆናለች ወይዘሮ ሜላት እንዲሁም ደግሞ የምትወዳትን ሀንቾ ያው እንግዲህ ሰላም በጣም ስለምትወዳት ከሰላም ጋር አይለያዩም። ስለዚህ ስላየችው ነገር ሁሉ ሰላምም እናቷን እጅግ በጣም ደስ ብሏታል። ምክንያቱም እማዬ እኔ የምወደውን ነገር ስለወደድሽልኝ ሀንቾንም ስለወደድሻት እንደዚህ ስላልሽም እጅግ በጣም ደስ ብሎኛል በማለት እንግዲህ ከምወድሽ በላይ ጨምሬ እንድወድሽ አደረግሽኝ በማለት ወይዘሮ ሜላትን ተናግራለች። ሌላው እንግዲህ ሀንቾና እንዲሁም ደግሞ ሰላም ቀጥታ ወደ እርግብ ወደ ተከፈተላት ሱቅ በመሄድ እንኳን ደስ አለሽ የሚል እንትን አቅርበውላታል። እሷም እጅግ በጣም ደንግጣ ነበር በመሄዳቸው። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ ከጎኔ ስላላችሁ እጅግ በጣም አመሰግናለሁኝ። እንግዲህ ኖላዊ ተከታታይ ድራማ እጅግ በጣም ተወዳጁ አስተማሪ የሆነው ተከታታይ ድራማ በዛሬ በክፍል 62 ከች ብለዋል ማለት ነው። ሰሞኑን በጣም ከች እያሉ ነው። እንዲሁም ደግሞ ለተመልካችም እጅግ በጣም እያስደሰቱ ይገኛሉ። እንግዲህ በዛሬው part ላይ የተደረገው ነገር እጅግ በጣም እንግዲህ ብዙ አዲስ ነገሮችም አሉ። ለሀንቾም አንድ እውነታ ወጥቶላታል። እሱም ደግሞ በአባቷ ላይ ባለው በሕክምና ጉዳይ እሱ እውነታን ወጥቶ እንዲሁም ደግሞ ወይዘሮ ሜላት አውቃለች ማለት ነው። ወይዘሮ ሜላት እንግዲህ ሀንቾንና እርግብን ካወዳደረች ያ ማለት ትክክለኛ ልጄ የቷ ነች ብላ አወዳድራ ፈትና ከጨረሰች በኋላ ለእርግብ የሚያስደስታትንና ስትመኘው የነበረችውን ስጦታ አለች surprise አደርግሻለሁ በማለት እንግዲህ ቃል የገባ እጅግ በጣም ትልቅና ሰፊ የሆነ የሚያምር ሱቅ ከፍታላታለች። በስሟ በእርግብ ንግድ ፍቃዱንም በራሷ በእርግብ አድርጋላታለች። እጅግ በጣም ደስ ብሏታል። ምክንያቱም አሁን ላይ ያደረገችው የፈለገችው ነገር ስለሆነ ማለት ነው። እንግዲህ እርግብ ስለ ወይዘሮ ሜላት ስትናገር ነበር። ምክንያቱም ከነበሩት ቆይታዎች አሁን ነው ወደ ራሴ የመጣሹ በማለት ስለመጣሽም ይሄን ነገር ስላደረግሽም እጅግ በጣም አመሰግናለሁ። አሁን ላይ የራሴ ነው የሆኑ ነገሮችን ማድረግ እችላለሁ። በስሜ ነው ያለው፣ በራሴ ንግድ ፍቃድ ነው። እንዲሁም እስከ ራሴ እስከሆነ ድረስ ሁሉን ከነቤቱ ሽጬ መጥፋት እችላለሁ በማለት እንግዲህ አስባለች። ከባለፈው part ላይ እንደተመለከትነው ከሆነ ወይዘሮ ባዩሽን አንቺን አይደለም ወይዘሮ ሜላትንም ማናቸውንም አልሰማም፣ ግን ደግሞ የራሴ የሆነ ገንዘብ ብቻ ወደ ውጭ የማመልጥበት ገንዘብ ይኑረኝ እንጂ ማናቸውንም አልሰማም፣ በማናቸውም ሀሳብም አልጓዝም ብላ ስትፎክር ነበረ። ያው እንግዲህ የፎከረችው በቀጣዩ part ላይ ተሳክቶላታል ማለት ነው። ወይዘሮ ሜላትን አሳምነዋታለች ባዩሽ ማለት ነው። ባዩሽ እንግዲህ የሀሴትን ሁኔታ በፊት ስለተረዳቻት ለእርግብ መድኃኒት በመስጠት ሆዷን እንዲያማት ካደረገች በኋላ እንዲሁም ደግሞ አቮካዶ ካስመለሳት አሁን ትክክለኛ ልጄ እሷ ነች፣ በቃ አምኛለሁ። ይህን ነገር ሁሉ ፈተና ስላደረኩብሽ በጣም ይቅርታ፣ ከኛ ጋር ለመመሳሰል ብለሽ አንቺ ብዙ ነገር እየተጎዳሽ ነው እርግብዬ፣ በጣም ይቅርታ አድርጊልኝ በማለት ወይዘሮ ሜላትም ልጇን እቅፍ አድርጋ ይዛለች ማለት ነው። ስለዚህ በቃ surprise አለሽ ከሰሞኑ በማለት እንግዲህ ያሰበችው ሱቅ ክፈችልኝ ነበር እንዳንቺ ንግድ ላይ እኔ በጣም እወዳለሁ በማለት እንግዲህ ያላትን ነገር ስትናገር ነበር። እርግብም ሀሳቧ አሁን ላይ ተሳክቶላታል። ያው እንግዲህ ወይዘሮ ሜላት አወዳደቋ እጅግ በጣም የከፋ ነው የሚሆነው። እንግዲህ በነገራችን ላይ በዚህ part የሀንቹ እውነት ስለወጣ እጅግ በጣም ደስ ይላል ማለት ነው። በአባቷ ላይ ያለው የሕክምና ጉዳይ እውነቱ ስለወጣ እጅግ በጣም ደስ ይላል። እንግዲህ ቀጣይም ያለው ነገር በእርግጥ ጊዜ ይፈጃል እንጂ አንድ ቀን እውነቱ ትወጣለች። ወይዘሮ ሜላትም ራሷን እንዲሁም ትስታለች ብዬ ነው የማስበው ማለት ነው። ሌላው እንግዲህ ተምቹ ካጎቱ ጋር ተገናኝቷል። የተገናኙበት እንግዲህ የራሱን ጓደኛ ፈልግልኝ፣ እኔ ብር እሰጣለሁ፣ ብቻ ግን አንተ ልጁን ፈልገህ እንድታገኝልኝ እፈልጋለሁኝ ዱባ ላይ የሚባለውን እንግዲህ ተምቹን አጎቱ አግኝቶታል። ተምቹም እጅግ በጣም ደስ ብሎታል። በፊት ግን እነሱን የሚያባርሯቸው የወይዘሮ ባዩሽ እንደዚያ ልጁን የገደሉ ስለመሰሉ እጅግ በጣም ፈርተው ሩጠው ነበረ። ተምቹና አሴር አንድነታቸው፣ ፍቅራቸው፣ አለመለያየታቸው ብቻ ግን በብዙ ነገር ስለሚደጋገፉ እጅግ በጣም ደስ የሚሉ ጓደኛሞች ናቸው። በእርግጥ አሁን አጎቱ ከአሜሪካ መጥቷል። የአባትህን አደራ እኔ መውሰድ አለብኝ፣ እኔን እንዳሳደገኝ አንተንም ደግሞ ማድረግ ያለብኝን ነገር አደርጋለሁ። ስለዚህ ከአሜሪካ ነገሮችን አመቻችቼ የመጣሁት አንተን ፍለጋ ነው በማለት እንግዲህ ተምቹም አትቀልድ ባክን ምናምን በማለት እንግዲህ ትቶት ሊሄድ ነበር። ግን ደግሞ ዱባለ በሚለው አባቱ በሚጠራው ስም ስለጠራው ተምቹም አምኖታል። ቁጭ ብለው እንግዲህ ስለ አባቱ ታሪክና ስለ አጎቱ ስላለው ሁኔታ አጠቃላይ ነግሮታል። ስለዚህ አሁን ዘመድ አግኝቷል። አጎቱንም ስላገኘ እጅግ በጣም ደስ ብሎታል። ሌላው ደግሞ ስለ አሴርና ስለ ተምቹ ሀንቹ ለአባቷ ነግራለች። ምክንያቱም እጅግ በጣም መልካም ልጆች ናቸው አባዬ፣ እነሱ ክፉ አይደሉም። ስለዚህ እባክህን ይቅርታ አድርግላቸው፣ በክፉ ዓይንህም አትያቸው፣ እጅግ በጣም መልካም ልጆች ናቸው በማለት ስለ አሴርና ስለ ተምቹ ተናግራለች። ምክንያቱም ከዚህ በፊት ለአንተ በጣም ብዙ ነገር አንተ ማታውቀው አድርገዋል። ፎቶውንና መስቀሉን ስለወሰዱ ወስዶ ደግሞ ለተሰጠው ነገር ለአንተ ማሳከሚያ ብር ነበር የተጨመረው። ስለዚህ አባዬ ለአንተ ብሎ ብዙ ነገር አድርገዋል። ወይ እንግዲህ ተምቹና እንዲሁም አሴር ያደረጉትን ነገር ባወቀ ሰዓት እጅግ በጣም ነበር የተጸጸተው። እነሱ በለጡኝ ማለት ነው። እኔ የሆነ ነገርስ አድርጊያቸው ኑሮ ቢሆንስ ለምንድን ነው ሀንቾ ቀድመሽ ያልነገርሽኝ? በማለትም እስከምትረጋጋ እየጠበቅኩ ነበር አባዬ። ስለዚህ እነሱ ለእኛ በጣም ብዙ ነገር ውለውልናል በማለት አሁኑን ሄጄ ይቅርታ ጠይቃቸዋለሁ በማለት እንግዲህ ያው እስከሚነጋ ራሱ ሲያሳስባቸው ነው ያደረው። እንዲሁም ደግሞ ተምቹንና አሴርን በማግኘት እጅግ በጣም ይቅርታ ጠይቃቸዋል። እንዲሁም ደግሞ ተምቹም ዝቅ ብሎ የኖላዊን እግር ሊስም ሲል በቃ እኔ ነኝ ጥፋተኛ፣ ይቅርታ ልጆቼ፣ እኔ ነኝ ያስቀየምኳችሁ በማለት እንግዲህ ተምቹም እንደው እውነተውንማ አወጣዋለሁ ዝም ብዬ አልቀመጥም በማለት ፎቶውንና እንዲሁም ደግሞ መስቀሉን የወሰደውን ሰው እንደሚፈልገው ቃል ገብቷል። በነገራችን ላይ አሴር በእርግጠኝነት ያው አሴርን ትቶ ተምቹ ወደ ውጭ አይሄድም። ካጎቱ ጋር ሁለታቸው በደንብ እንትን ስለሚሉ ትቶት የሚሄድ አይመስለኝም ብዬ አስባለሁኝ። እንዲሁም እንግዲህ ሀንቹን ወይዘሮ ሜላት ይቅርታ ጠይቃታለች። ምክንያቱም የምርመራው ውጤት ማለት ነው፣ ያ ማለት የአባቷን ምርመራ ከአቅም በላይ ያስከፈሏት በራሷ በሕክምናው ስህተት እንደሆነ እንጂ ትክክለኛ የአባቷ ሕክምና ግን 800,000 ሳይሆን 400,000 ብር ነው እየፈጀው ማለት ነው። ስለዚህ በዚህ በኩል ነበር ሀንቾን ጥልት ያደረገቻት ወይዘሮ ሜላት በፊት ማለት ነው። እንዴት ትዋሸኛለች፣ እንዴት እንደዚህ ታደርገኛለች የሚለው ነገር አሁን ላይ ግን ራሷ በድርጅቷ ምክንያት አጣርታ ስላወቀች ሀንቾን እንግዲህ እግሯ ስር ወድቃ ይቅርታ ጠይቃታለች። ሰላምና እንዲሁም ደግሞ ሀንቾ አሁን ላይ ትምህርት ጀምረዋል ማለት ነው። በዚህም ወይዘሮ ሜላት እጅግ በጣም ደስተኛ ነች። እኔ የፈለግሽውን ነገር ከጎንሽ አለሁኝ፣ አንቺ ትምህርት በመጀመርሽ እጅግ በጣም ደስ ብሎኛል በማለት እንግዲህ ሀንቾንም ጠይቃታለች ማለት ነው። ሰላምም እጅግ በጣም ደስ ብሏታል። ምክንያቱም ከሀንቾ ጋር አብራ ትምህርት ቤት እየሄደች እንደሆነች እና ልጇም እየተማረች መሆኑን ስታቅ እጅግ በጣም ደስ ብሏቸዋል ማለት ነው። ስለዚህ ያው እንዲሁም ከቤት እንድትመለስም ጠይቃት ነበር። ግን ደግሞ ከሰላም ጋር ትምህርት ስለጀመረች አሁን ላይ የትምህርት ቤት ጉዳይ ነው እና መመለስ እንደማችን ነግራታለች። ስለተማርሽም እጅግ በጣም ደስ ብሎኛል፣ ጠንካራ ሴት፣ ጀግና ሴት፣ እኔ በጣም ደስ ይለኛል በማለት እንግዲህ ወይዘሮ ሜላትም ያላትን ነገር ገልጻለች። ያው እንግዲህ አሁን ደግሞ ከባህር ዳር የመጣው ማለት ነው የዘላለም ጓደኛ እንዲሁም ደግሞ የእርግብ ጓደኛ ማለት ነው። እርግብን ሲወዳት የነበረው አፍቃሪ መጥቷል ማለት ነው። ስለዚህ እሱ ደግሞ አሁን ላይ የእርግብን ነገር በሙሉ አጣርቷል። የት እንደምትኖርና የት እንዳለች፣ ምን እንደምትሰራ፣ አዲስ ሱቅ እንደተከፈተላት በሙሉ እንዳለ ማርቆስ ማለት ነው ሁሉን ነገር አውቆባታል። እና የሆነ ነገር ለማድረግ ያሰበ ይመስላል። በመጀመሪያ ስለሷ በደንብ ነው ያጣራው። ያን ሰዓት እንግዲህ ዘላለም እንደምወደው አንተን አልፈልግም ብላ ትተው ነበር። ስለዚህ ግን እሱ ግን ያለሷ መኖር እንደማይችል ደጋግሞ እየነገራት ነው። በእርግጠኝነት ፍቅሩን ካልተቀበለችው ያለውን ነገር እንዲሁም ደግሞ በውሸት ልጅ ነኝ ብላ ወደ ወይዘሮ ሜላት ቤት እንደገባች ያለውን መረጃ ለነሱ አሳልፎ እንደሚሰጣት ነው እንግዲህ ማሳያ የሆነው ማለት ነው። እሷም ጠርጥራለች። ያለ ምክንያት የሆነ ነገር ለማድረግ አስቦ ነው እንጂ ይሄን ያክል ስለ እኔ አያጣራም በማለት እርግብም ጠርጥራ ትገኛለች ማለት ነው። ስለዚህ እርግብ አሁን ላይ ማለት ነው የራሷን የሆነ ነገር ካገኘች በእርግጠኝነት ብንብላ ነው የምጠፈው። ወይዘሮ ባዩሽ እንግዲህ ቅለጥ ብላ በመሀል ትቀራለች። እንዲሁም ደግሞ ወይዘሮ ሜላት በጣም ነው የምታብደው። ምክንያቱም ገና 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 አላያችሁም እያለች እንግዲህ እናታችሁን አሳብዳታለሁ እያለች ነበር እርግብ ማለት ነው። ያ ማለት እንግዲህ የእሷ የሆኑትን ነገሮች እንግዲህ እሷ እየወሰደችባት መሆኗን በሀሰተኛ እነሱ ስለማያውቁ ማለት ነው። ያ ማለት ሰላምዬና እንዲሁም ደግሞ ሀንቾ የወይዘሮ ሜላት ትክክለኛ ልጆች እንደሆነ የታወቁ ነው። ስለዚህ እናታችሁን አሳብዳታለሁ ገና ምን አይታችሁ እያለች እንግዲህ ሱቅ ስለተከፈተላት ስታቃጥላቸው አይተናል። እነሱ ደግሞ ምንም እንዳልመሰላቸውና ትምህርታቸውን መማር እንደሚፈልጉ ብቻ ግን እንደዚሁ እንዳንችኛ ክፉ አይደለንም እንኳን ደስ አለሽ ልንል ነው የመጣ ነው በማለት እንግዲህ መልሰውላታል ማለት ነው። ተምቹ፣ አሴር እንዲሁም ደግሞ ኖላዊ በእርግጠኝነት የሀንቹን እውነታ ለማውጣት አሁንም ወደፊት እንደሚታገሉ ቃል ገብተዋል ማለት ነው። ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁ በሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። በክፍል እንግዲህ 63 ሁላችንም ጓጉተን የምንጠብቀው ይሆናል። ኖላዊ እጅግ በጣም አስተማሪና ደስ የሚል ብዙ ነገሮችን ማለት ነው። እንዲሁም ክፋትንም ጥግ ድረስም እንዲሁም ደግሞ የይቅርታን በነገራችን ላይ ይቅርታን ያየሁበት ነገር ነው በጣም ማለት ነው። ለሰው ክብር አላቸው። በዚያ ላይ ደግሞ የሆነ ችግር ሲፈጠር በይቅርታ የሚያልፉት ነገር በጣም ደስ የሚሉ ነገር ማለት ነው። እና ብቻ ግን ደስ የሚል ተከታታይ ድራማ ነው። ያላያችሁት እዩ እላለሁኝ። መልካም ጊዜ ተመኘውላችሁ።